ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ለነሐሴ 13 ቀን 2014 ዓ.ም ያዘጋጀነውን ዕለታዊ የኤምቲቪ ዜና እነሆ ጀምሯል። በቅድሚያም የዕለቱን አበይት ዜናዎች ላስደምጣችሁ። በጎንደር ከተማ ሲጠበቅ የነበረው የእግር ኳስ ፌዴሬሽን ጉባኤና የባህር ዳሩ አትሌቲክስ ውድድር መሰረዙ ተሰምቷል። ጉዳዩ ከፍተኛ ቅሬታ እየቀረበበት ይገኛል። ዝርዝር ይዘንበታል። አሸባሪው የሸኔ ታጣቂ ቡድን የተኩስ አቁም እንዲደረግ መንግስትን ጠየቀ። ኢትዮጵያን ጨምሮ በምስራቅ አፍሪካ ታይቶ የማይታወቅ ድርቅ እንደሚከሰት ተገለጸ። በኢትዮጵያ ብቻ 19.9 ሚሊዮን ሕዝብ ለድርቅ መጋለጡ ተገልጿል። ኢዜማ ለትግራይ ሕዝብ አስቸኳይ ጥሪ አቀረበ። የሚሉትና ሌሎች የሀገር ውስጥና የውጭ ዜናዎችን አካተን ይዘናል። እስከ ዜናችን ፍጻሜ አብራችሁን ቆዩ። በቅድሚያም ኢትዮጵያ ውስጥ በሚገኙ 11 ክልሎች ውስጥ ከ19.9 ሚሊዮን በላይ ተረጂዎች እንደሚገኙ የፌዴራል አደጋ ስጋትና አመራር ኮሚሽን አስታወቀ። በተለያዩ አካባቢዎች በሚገኙ መጠለያ ውስጥ ከነ ቤተሰቦቻቸው ተጠልለው የሚገኙ ወገኖች ከመንግስት ምንም አይነት ድጋፍ እያገኙ እንዳልሆነ ገልጸዋል። ዝርዝር ይዘንበታል። ሀብታሙ መሐመድ እንደሚከተለው ያቀርበዋል።
አቶ እስክንድር ማሞ ከወለጋ ሆሮ ጉዱሩ ወረዳ ከአራት ቤተሰባቸው ጋር ተፈናቅለው በደብረ ብርሃን ከተማ 09 ቀበሌ የቻይና መጠለያ ጣቢያ ይገኛሉ። በአሁን ሰዓት ያሉበትን ሁኔታ እንዲህ ሲሉ ገልጸዋል። ግለሰቦች ናቸው እንጂ ድጋፍ የሚያደርጉልን ከመንግስት አካል ምንም አይነት ድጋፍ እየተደረገልን አይደለም። ተፈናቃዩ ቁጥሩ ከዕለት ወደ ዕለት እየጨመረ ነው። በአሁን ሰዓት በተለያዩ ሀገራት ያሉ ይመለከተናል ያሉ ናቸው እየደገፉን ያሉት እንጂ እዚህ ከመጣን ጀምሮ የመንግስት እጅ እኔ አይቼ አላቅም ብለዋል። እርሳቸው በሚገኙበት መጠለያ ከ8,000 በላይ ተፈናቃዮች እንዳሉ የተናገሩት አቶ እስክንድር መሬት ላይ ነው የምንተኛው፣ ከፍራሽ አቅም እንኳን ምንም የለም ብለዋል። ሌላው ለዶቼ ቬለ የተናገሩት በድርቅ ምክንያት ተፈናቅለው ከመኖሪያቸው ርቀው በኦሮሚያ በባሌ ዞን ጉራዳሞሎ ወረዳ የሚገኙና ለደህንነታቸው ሲባል ስማቸው እንዳይገለጽ የፈለጉ የወረዳው ነዋሪ በወረዳቸው ያለውን ሁኔታ አስቸጋሪ እንደሆን ተናግረዋል። በወረዳችን ያለው አሁናዊ ሁኔታ አስቸጋሪ ነው። የዚህ ወረዳ ነዋሪዎች 80% አርብቶ አደሮች ናቸው። ይኸው አሁን ሶስተኛ ዓመት አልቆ ወደ አራተኛ ዓመት እየሄድን ነው። ዝናብ የሚባል ነገር ባለመኖሩም ህዝባችን ከቦታ ቦታ በመጉላላት እየተፈተነ ይገኛል። ግጦሽ ፍለጋ ህዝቡ የማይንቀሳቀስበት አቅጣጫ የለም። የድርቅ ጉዳይ እንዲህ ሲፈትነን ይባስ ብሎ ደግሞ በወረዳው ሰባት ቀበሌዎች አስቸጋሪ የጸጥታ ሁኔታ ውስጥ ነው የከረሙት። ከሁለቱ ቀበሌዎች ለምሳሌ አኮልቱ ከተባለች ቀበሌ ህብረተሰቡ ሙሉ ለሙሉ ተፈናቅሎ አጎራባች ወደ ሆነው ደሎመና ወረዳ ሸሽቷል። ሀሮ የተባለች ቀበሌም በርካቶች የተፈናቀሉባትና አሁንም የደህንነት ስጋት ውስጥ የሚገኙባት ሁኔታ ነው ያለው ብለዋል። ሰው በድርቁም ክፉኛ ነው የተጎዳው። በዚህ ላይ የናረው የኑሮ ሁኔታ አርብቶ አደሩ የሚሸጠውና የሚገዛው እንዳይመጣጠን አድርጎታል። ወደ ደሎመና ከተፈናቀሉት ውጭ ሌላው አካባቢ የሚደረግ እርዳታ ባለመኖሩ ህብረተሰቡ አስቸጋሪ ችግር ውስጥ ነው የሚገኘው ብለዋል። በተቃራኒው በተፈጥሮና በሰው ሰራሽ ምክንያቶች ከመኖሪያ ቤታቸው ተፈናቅለው በመጠለያ ጣቢያዎች ወይም በየመኖሪያቸው ሆነው ድጋፍ ለሚሹ ወገኖች በመንግስትና ለጋሽ አካላት ድጋፍ እየተደረገላቸው ነው ያሉት የፌዴራል አደጋና ስጋት አመራር ኮሚሽን የህዝብ ግንኙነት ኃላፊ አቶ ደበበ እሸቱ ኢትዮጵያ ውስጥ በተፈጥሮም ይሁን በሰው ሰራሽ አደጋ ጉዳት ለደረሰባቸው የኢትዮጵያ መንግስትም ሆነ ሌሎች አካላት ድጋፍ እያደረጉ ይገኛሉ። ለምሳሌ ትግራይ ላይ 5.2 ሚሊዮን እርዳታ ፈላጊዎች አሉ። ለእነዚህ ወገኖች ከገንዘብ አንስቶ እስከ ነዳጅ ድረስ በአየርና በየብስ ትራንስፖርት ድጋፍ እየተደረገላቸው ነው። እስካሁን ድረስ በጥሬ ገንዘብ ብቻ 2.9 ቢሊዮን ወደ ትግራይ ሊገባ ችሏል ብለዋል። ምግብ በሜትሪክ ቶን 240,073 ነው የገባው። በአፋር ክልል ወደ 645 ሺህ ወገኖች የምግብ ድጋፍ ሲፈልጉ 27,962 ሜትሪክ ቶን በጦርነት ምክንያት ለተፈናቀሉት እየተሰጠ ነው ያለው ብለዋል። አማራ ክልል በአሁን ሰዓት ወደ 8.7 ሚሊዮን ሰዎች ናቸው ድጋፍ እየተደረገላቸው ያሉት። 77,419 ሜትሪክ ቶን ምግብ እንዲቀርብም ተደርጓል። ኦሮሚያ ክልል 3.2 ሚሊዮን ሰው ነው ድጋፍ ጠያቂው። ለዚህም 1,671,340 ሜትሪክ ቶን እህል ቀርበዋል። በምዕራብ ባሌና በምስራቅ ጉጂ እንዲሰራጭም ተደርጓል ብለዋል። ቀጣዩ ሶማሌ ክልል በተፈጥሮ አደጋ 2.2 ሚሊዮን ሰዎች ድጋፍ ይፈልጋሉ። 1,153,000 ኩንታል ድጋፍ እየተሰጠ ነው ሲሉ ለዶይቼ ቬለ ተናግረዋል። የጸጥታ ችግር ባለባቸው አካባቢዎች በምን ሁኔታ እርዳታው እየደረሰ እንደሆን ላቀረብንላቸው ጥያቄ የጸጥታ ችግር ባለባቸው አካባቢዎች Emergency Coordination Center እና command post በማቋቋም ነው የምንሰራው። ችግር የለም አይደለም፣ ችግር አለ። ችግሩን ለማቃለል ግን እየሰራን ነው ብለዋል። ሰሞኑን የዓለም ምግብ ድርጅት ከዩክሬን ወደብ በመርከብ ያስጫነው 23,000 ሜትሪክ ቶን እህል በኢትዮጵያ፣ ሱዳን፣ ሶማሊያና የመን በድርቅ ለተጎዱ ወገኖች የሚያከፋፍለው እርዳታ መሆኑን የድርጅቱ ኃላፊዎች መናገራቸው ይታወሳል።
የጤና ሚኒስቴር ከ100 ሺህ ዜጎች በላይ የነፃ ሕክምና አገልግሎት ለመስጠት መዘጋጀቱን አስታውቋል። የጤና ሚኒስቴር 100 ሺህ ለሚሆኑ የህብረተሰብ ክፍሎች ነፃ የጤና ምርመራና የሕክምና አገልግሎት ለመስጠት መዘጋጀቱን ነው በዛሬው ዕለት ያስታወቀው። አገልግሎቱ በጎነት ለጤናችን በሚል መሪ ቃል ከነሐሴ 16 እስከ 21 2014 ዓ.ም ድረስ በኢትዮጵያ በተለያዩ ክፍሎች በበጎ ፈቃደኛ የጤና ባለሙያዎች እንደሚሰጥ ተገልጿል። የጤና ሚኒስትር ዶክተር ሊያ ታደሰ አገልግሎቱን አስመልክቶ በሚኒስትሩ ቅጥር ግቢ ጋዜጣዊ መግለጫ ሰጥተዋል። ለ6 ተከታታይ ቀናት በሚቆየው የበጎ ፍቃድ ስራ አቅመ ደካማ ለሆኑ የህብረተሰብ ክፍሎችና ለጎዳና ተዳዳሪዎች የተለያዩ የሕክምና አገልግሎት እንደሚሰጣቸው ሚኒስትሯ አስታውቀዋል። ከሚሰጡ የጤና ምርመራዎች ውስጥ የስኳር ህመም፣ የደም ግፊት፣ የአይን ሕክምና እንዲሁም ሌሎች ተላላፊና ተላላፊ ያልሆኑ በሽታዎችም ይገኙበታል። ተላላፊና ተላላፊ ያልሆኑ በሽታዎችን አስመልክቶ ለህብረተሰቡ ግንዛቤ የመፍጠር ስራ እንደሚከናወንም ዶክተር ሊያ ገልጸዋል። ደብረ ታቦርን በደብረ ታቦር የተሰኘ የቡሄ በዓል አከባበር ከትናንት ሐሙስ ነሐሴ 12 2014 ዓ.ም ጀምሮ ለአራተኛ ጊዜ በደብረ ታቦር ከተማ በድምቀት እየተከበረ ይገኛል። እንደ ሃይማኖት አባቶች ገለጻ የደብረ ታቦር በዓል የብርሃንና የመገለጥ በዓል ሲሆን ኢየሱስ ክርስቶስ በደብረ ታቦር ተራራ ተገልጾ ብርሃን የታየበት ቀን ነው። ይኸው የመገለጥና የብርሃን በዓል የሆነው ቡሄ በተለይም የበዓሉን ስም በያዛቸው ደብረ ታቦር ከተማ ወግና ስርዓቱን በጠበቀ መልኩ በርካታ እንግዶች በተገኙበት ተከብሯል። አከባበሩና ዝግጅቱን በሚመለከት ለመገናኛ ብዙኃን መግለጫ የሰጡት የደብረ ታቦር ዩኒቨርሲቲ ፕሬዝዳንት አነጋግረኝ ጋሻው ዝግጅቱ የአካባቢውን ባህል፣ ትውፊትና ታሪክ እንዲሰነድ ለማስቻል ዩኒቨርሲቲው ከሚሰራቸው ስራዎች ጋር በተያያዘ እንዲከበር የተወሰነ መሆኑን አስታውቀዋል። ትውፊቶቻችን ከጊዜ ወደ ጊዜ እየተረሱና እየጠፉ እንዲሁም በውጭ ባህል እየተወረሩ መሆኑ ይታያል ብለዋል። የቡሄ አከባበርም እንደዛው እየተመናመነ ነው። ባህላዊም ሆነ ሃይማኖታዊ ትውፊት ያለው በዓል ስለሆነ እንደገና መታየት ያለበት እንደሆነም ተገልጿል። ባለፈው ዓመት በዚህ ወቅት አካባቢ ጦርነት ላይ እንደነበረ ያስታወሱት ዘንድሮ ያ ሁሉ አልፎ በሕይወት ቆይተን ለዚህ ደርሰናል። ደብረ ታቦር ከጥንት ጀምሮ የኢትዮጵያ አንድነት ለማስጠበቅ ዋና አካባቢ እንደነበረችም አስታውሰዋል። አገርን በማትረፍ በኩል ትልቅ ሚና የተጫወተው አካባቢ እንደሆነም አንስተዋል። በነበረው አለመረጋጋትና ጦርነት የተነሳ በዓሉ ባለፈው ዓመት ሳይከበር መቅረቱ የሚታወስ ነው። ይህንን ሃይማኖታዊ ብቻ ሳይሆን ባህላዊ እሴት ያለበትን በዓል የማክበር ዝግጅት በፌስቲቫልነት የማስቀጠል እቅድ እንዳለም ዶክተሩ አስታውቀዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን በአፋር ክልል ሰመራ ከተማ በሚገኙት አጋቲና ሰመራ ካምፖች የነበሩ ሰዎች ወደ ቀያቸው መመለስ መጀመሩን በበጎ እንደሚቀበል አስታውቋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ በአፋር ክልል ሰመራ ከተማ በሚገኙት አጋቲና ሰመራ ካምፖች የነበሩ ሰዎች ወደ ቀያቸው መመለስ መጀመርና የሰብአዊ ድጋፍ አቅርቦትን በበጎ እንደሚቀበሉ ገልጸዋል። ዋና ኮሚሽነሩ ኮሚሽኑ ቀደም ሲል በአፋር ክልል ሰመራ ከተማ የሚገኙትን አጋቲና ሰመራ ካምፖች በተመለከተ ያካሄደውን ክትትልና ያወጣውን ሪፖርት በማስታወስ ይህንኑ ተከትሎ በካምፖች የነበሩ ሰዎች ወደ ቀያቸው የመመለሱ ተግባር መጀመርና የባንክ አገልግሎት ማግኘት ጨምሮ ሌሎች እየተደረጉ ያሉ ሰብአዊ ድጋፎችን በበጎ ተመልክተዋል ብለዋል።
እንዲሁም ኮሚሽኑ በአማራ ክልል ወሎ የሚገኙትን የጃራና የጃሬ ካምፖች በተመለከተ ምርመራ እያካሄደ ሲሆን ከአስተዳደራዊና ጸጥታ አካላት እያሰባሰበ ያለው መረጃ የሚያካትት ሪፖርት በቅርቡ ይፋ የሚያደርግ መሆኑን ዶክተር ዳንኤል ጨምረው ተናግረዋል። የኦሮሞ ነጻነት ሰራዊት ሸኔ የተኩስ አቁም እንዲደረግ መንግስትን ጠየቀ። የኦሮሚያ ክልል የረሃብ አደጋ መጋረጡን በማስጠንቀቅ ሰብአዊ እርዳታ ማድረስ እንዲቻል ጊዜያዊ የተኩስ ማቆም እንዲደረግ ራሱን የኦሮሞ ነጻነት ሰራዊት የሚለውና መንግስት በአሸባሪነት ፈርጆ ሸኔ እያለ የሚጠራው አማጺ ቡድን መጠየቁን አሶሺየትድ ፕሬስ ዘግቧል። ትላንት በቃል አቀባዩ ኦዳ ተርቤ የወጣው የኦሮሞ ነጻነት ሰራዊት መግለጫን ጠቅሶ የዜና ወኪሉ እንዳስነበበው በድርቅ ለተጠቁ አካባቢ ሰብአዊ ድርጅቶች እርዳታ ማድረስ እንዲችሉ ተኩስ የማቆም ትብብር የማድረግ ሀሳብ አቅርቧል። የተኩስ ማቆሙ ሀሳብ ተቀባይነት ካላገኘ ወይም የኢትዮጵያ መንግስት በስምምነቱ ላይ ለመነጋገር በሚያመነታበት ጊዜ ሰብአዊ መተላለፊያ እንከፍታለን ሲል አስታውቋል። የኢትዮጵያ መንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በጉዳዩ ላይ አስተያየታቸውን እንዲሰጡ ለማድረግ ተሞክሮ ወዲያው ሊገኙለት እንዳልቻለ የዜና ወኪሉ በዘገባው አመላክቷል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲ በትግራይ የሚኖሩ ዜጎች ህወሓት አድርጎታል ላለው የጦርነት ቅስቀሳ ጀርባቸውን በመስጠት ከተቀረው የኢትዮጵያ ሕዝብ ጋር ለሰላም እንዲቆሙ ጥሪ አቅርቧል። ፓርቲው ዛሬ ነሐሴ 13 ቀን 2014 ዓ.ም ባወጣው የፖለቲካ አለመግባባቶችን መፍታት ያለባቸው በሰላማዊ መንገድ ብቻ ነው ባለበት ወቅታዊ የአቋም መግለጫ መንግስት የዜጎችን ደህንነትና ሀገርን ሉዓላዊነት ማስጠበቅ ላይ ቁርጠኛ አቋም ይዞ መስራት ተቀዳሚ ተግባሩ ሊሆን እንደሚገባ አሳስቧል። ዝርዝር ይዘንበታል። መቅደላዊት ገሰሰ እንደሚከተለው ታቀርበዋለች።
የፓርቲው መግለጫ በአሸባሪነት የተፈረጁ ቡድኖች ለሀገር ሕልውናና ቀጣይነት እንቅፋት እየሆኑ የዜጎችን ደህንነትና ሰላም ጥያቄ ውስጥ እየከተቱ ሕዝቡን በስጋትና ፍርሃት ውስጥ እንዲኖር ማድረጋቸውን እንዲቀጥሉ ፈጽሞ መፈቀድ የለበትም ብሏል። በሌላ በኩል ከጦርነት የሚገኝ አንዳችም ትርፍ እንደሌለ የገለጸው ፓርቲው የፖለቲካ ልዩነቶችና አለመግባባቶች ሁሉ በጠረጴዛ ዙሪያ እንዲፈቱ ማድረግም የሰለጠነ አካሄድ መሆኑን እንደሚገነዘብ አመልክቶ ለዚህም ለሀገራዊ ምክክሩ የተለየ አትኩሮት ይገባዋል በሚል መወትወቱን አስታውሰዋል። ሁሌም ቢሆን ለሰላም ቅድሚያ መስጠት አግባብ መሆኑን ያስገነዘበው የኢዜማ መግለጫ ለሰላም ሲባል የሚደረጉ ድርድሮችም ሆኑ ስምምነቶች ግን ህወሓት በሀገር መከላከያ ሰራዊት ላይ በፈጸመው ክህደት ተገደን ገብተንበታል ላለው ጦርነት ለአንዴና ለመጨረሻ ጊዜ ዘላቂ መፍትሄ የሚያመጡ መሆናቸውን ሊረጋገጡ እንደሚገባ አጽንኦት ሰጥቷል። በሂደቱም ጉዳዩ የሚመለከታቸውን አካላት በማሳተፍ በዋነኛነት የህዝቡን ጥቅም ከፊት ያስቀደመ የሀገርን ህልውናና ቀጣይነት የሚያረጋግጥ መሆን እንደሚኖርበት የፓርቲው መግለጫ ያትታል። በአንጻሩ ህወሓት የሰላም ድርድሩን አማራጮች እየገፋ ራሱን ለጦርነት እያዘጋጀና በተለመደው አውዳሚ መንገድ የጥፋት ነጋሪት እየጎሰመ መሆኑን በአደባባይ እያወጀ ይገኛል ያለው ኢዜማ በትግራይ የሚኖሩ ዜጎች ለህወሓት የጦርነት ቅስቀሳ ጀርባቸውን በመስጠት ከተቀረው የኢትዮጵያ ህዝብ ጋር በሰላም እንዲቆሙ ሲል ጥሪውን አቅርቧል። ህወሓትንም የእውነት ለትግራይ ህዝብ የሚቆረቆር ከሆነ ከጦርነት ይልቅ የሰላም አማራጮችን ከልቡ ተቀብሎ ተግባራዊ ማድረግ የቅድሚያ ቅድሚያ መስጠት እንደሚጠበቅበት የኢዜማ መግለጫ አመልክቷል። መግለጫውን በማሳረጊያው መንግስትም ለሰላም እያሳየ ያለውን ጥረት አጠናክሮ መቀጠሉ የሚበረታታ ሆኖ በአካባቢው ያለውን ማህበረሰብ በድጋሜ ለከፋ ሰብአዊ ጉዳትና መፈናቀል እንዳይደረግ ወቅታዊ ሁኔታን ያገናዘበ ጥንቃቄ ሊወሰድና የሚገባውን አስፈላጊ ዝግጅት ሁሉ ሊደረግ እንደሚገባ አሳስቧል።
ከኢንሳ ነው የመጣ ነው ብለው በማስፈራራት 260 ሺህ ብር የተቀበሉት የፌዴራል ፖሊስ ኮሚሽን ሰራተኞች በእስራት ተቀጡ። በአስቸኳይ ጊዜ አዋጅን ተገን በማድረግና ስልጣናቸውን አላግባብ በመጠቀማቸው ነው እስራቱ የተወሰነባቸው። የአቃቢ ሕግ ክስ እንደሚያሳየው ተከሳሾቹ ተጠርጣሪን የመያዝና የማቆየት ስልጣን ሳይኖራቸው በልደታ ክፍለ ከተማ ወረዳ 9 ልዩ ቦታው ዲ አፍሪክ ሆቴል አካባቢ ወደሚገኘው የግል ተበዳይ አሉላ አለነ የመኪና መለዋወጫ እቃዎች ሱቅ ሁለተኛ ተከሳሽ ለስራ በተሰጠው መኪና በመሄድ ሁለተኛና ሶስተኛ ተከሳሾች መኪና ውስጥ ሆነው ሲጠባበቁ አንደኛ ተከሳሽ በር ላይ ቆሞ ሽፋን ሲሰጥ፣ አራተኛ ተከሳሽ ሱቅ ውስጥ በመግባት የግል ተበዳይን ከኢንፎርሜሽን መረብ ደህንነት ኤጀንሲ ኢንሳ ነው የመጣ ነው፣ ለወቅታዊ ሀገራዊ ጉዳይ ለጥያቄ ስለምንፈልግህ ውጣ በማለት የግል ተበዳይን ከሱቅ ያስወጡታል።
በማስከተልም ለገሃር አካባቢ ከወሰዱት በኋላ 1 ሚሊዮን ብር አምጣ፣ ካልሆነ ለኦሮሚያ ፖሊስ አሳልፈን እንሰጥሃለን ብለው በማስፈራራት 260 ሺህ ብር ወደ አራተኛ ተከሳሽ ሂሳብ እንዲያስተላልፍ ካደረጉ በኋላ ገንዘቡን በመከፋፈል ለግል ጥቅማቸው በማዋላቸው በዋናና ልዩ ወንጀል አድራጊነት ተከፋይ በመሆን በፈጸሙት ስልጣንን ያላግባብ መገልገል የሙስና ወንጀል አቃቢ ሕግ ክስ መስርቶባቸዋል። ጉዳዩን ሲከታተል የነበረው በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አራተኛ ወንጀል ችሎት ተከሳሾቹ ጥፋተኛ ናቸው በማለት ነሐሴ 11 ቀን 2014 ዓ.ም በዋለው ችሎት አራቱም ተከሳሾች እያንዳንዳቸው በ3 ዓመት ጽኑ እስራትና በ2000 ብር የገንዘብ መዋጮ እንዲቀጡ መወሰኑን የፍትህ ሚኒስቴር መረጃ ያመላክታል። የኢትዮጵያ እግር ኳስ ፌዴሬሽን በጎንደር ከተማ ለማካሄድ ያቀደውን የፌዴሬሽኑን የምርጫ ጠቅላላ ጉባኤ ቦታ እንዲቀየር የወሰነው ውሳኔ ተገቢነት የለውም ሲል የጎንደር ከተማ ገለጸ። የመምሪያው ኃላፊ የስፖርት ጽሕፈት ቤት መምሪያ ኃላፊ አቶ አበበ ላቀው እንደገለጹት የኢትዮጵያ እግር ኳስ ፌዴሬሽን በ2014 ዓ.ም የምርጫ ጠቅላላ ጉባኤ ከነሐሴ 21 ቀን እስከ ነሐሴ 22 2014 ዓ.ም በጎንደር ከተማ እንደሚካሄድ በቀን 22 11 2014 ዓ.ም በጻፈው ደብዳቤ አሳውቆ እንደነበር ገልጸዋል። ፌዴሬሽኑ በከተማዋ ውድድር እንዲካሄድ ካሳወቀ በኋላ የቅድመ ዝግጅት ስራዎችን ከፌዴሬሽን አብይ ኮሚቴ ጋር በቅንጅት በተሳካ ሁኔታ ማከናወን መቻሉንም ገልጸዋል። ይሁን እንጂ የቅድመ ዝግጅት ስራዎችን አጠናቀን ጉባኤውን በመጠባበቅ ላይ ባለንበት ወቅት አሳማኝ ባልሆነ ምክንያት ፌዴሬሽኑ ጉባኤውን ጠቅላላ ምርጫ የሚካሄድበትን ቦታ ቀይሬያለሁ ሲል በቀን 12 12 2014 ዓ.ም አሳውቋል። ስለሆነም ፌዴሬሽኑ የወሰነው ውሳኔ ተገቢነት የሌለው መሆኑን የመምሪያው ኃላፊ ገልጸዋል። ፌዴሬሽኑ የወሰነው ውሳኔ ተገቢነት የሌለው በመሆኑ ውሳኔውን በድጋሚ ሊጤን እንደሚገባውም ተገልጿል። ይህ በእንዲህ እንዳለ ዛሬ የኢትዮጵያ አትሌቲክስ ፌዴሬሽን 51ኛውን የኢትዮጵያ አትሌቲክስ ሻምፒዮና በባህር ዳር ሊደረግ የነበረውን ውድድር ሳምንት ሲቀረው ወደ ሌላ ቦታ መቀየሩን አሳውቋል። የክልሉ መንግስትም ውሳኔውን እየተቃወመ ይገኛል። መንግስት ስምንት የስኳር ኢንተርፕራይዞችን ወደ ግል ለማዛወር በወጣው ጨረታ ባለሀብቶች እንዲሳተፉ ጥሪ አቅርቧል። መንግስት በኢኮኖሚ ውስጥ የግሉን ዘርፍ ተሳትፎ ለማሳደግ የተለያዩ ማሻሻያዎችን አድርጎ ወደ ስራ ገብቷል። ከዚህ ውስጥም የግል ዘርፉ በስኳር ኢንዱስትሪው የሚያደርገውን ተሳትፎ ለማሳደግ በዘርፉ ማሻሻያዎችን ማድረጉን የገንዘብ ሚኒስቴር ባወጣው መግለጫ አመላክቷል። ከዚህ አንጻርም የሀገር ውስጥና ዓለም አቀፍ ባለሀብቶች የስኳር ፋብሪካዎችን ወደ ግል ዘርፍ ለማዛወር በወጣው ጨረታ እንዲሳተፉ ጥሪ አቅርቧል። ኦሞ ኩራዝ 1፣ ኦሞ ኩራዝ 2፣ ኦሞ ኩራዝ 3፣ ኦሞ ኩራዝ 5፣ አርጆ ደዴሳ፣ ከሰም፣ ጣና በለስና ተንዳሆ የስኳር ፋብሪካዎች ናቸው ለጨረታ የቀረቡት። ጨረታው ተወዳዳሪነትን እና የስኳር ምርታማነትን በማሳደግ የሀገር ውስጥ ፍላጎትን ለማሟላት ያለመ መሆኑንም ሚኒስትሩ ባወጣው መግለጫ አመላክቷል። ይህም ኢትዮጵያ የስኳር ግዢ የምታወጣውን የውጭ ምንዛሬ በማስቀረት ገቢን ለማሳደግ ብሎም የሸንኮራ አገዳ አምራቾችን ሕይወት ለማሻሻል እንደሚረዳም ታምኖበታል። ከዚህ ባለፈ ጥሬና ያለቀለት የሸንኮራ አገዳ ምርትን ለውጭ ገበያ በማቅረብ የውጭ ምንዛሬ ለማስገኘት እንደሚረዳም ነው መግለጫው ያመላከተው። የኢትዮጵያ አየር መንገድ ከካርቱም አዲስ አበባ ሲጓዝ በነበረው አውሮፕላን ከተፈጠረ ችግር ጋር ተያይዞ ምርመራ እያደረግኩ ነው ሲል አስታውቋል። የኢትዮጵያ አየር መንገድ ከካርቱም አዲስ አበባ ሲጓዝ በነበረው የመንገደኞች አውሮፕላን ላይ ከተፈጠረው ችግር ጋር ተያይዞ የበረራ አባላቱ ለጊዜው ከስራ መታገዳቸውን አስታውቋል። የኢትዮጵያ አየር መንገድ ጉዳዩን አስመልክቶ ባወጣው መግለጫ ባሳለፍነው ሰኞ ከሱዳን ዋና ከተማ ካርቱም ወደ አዲስ አበባ ሲጓዝ የነበረው የኢትዮጵያ አየር መንገድ በረራ ቁጥር ET 343 አዲስ አበባ ካለው የአየር ትራፊክ መቆጣጠሪያ ማዕከል ጋር ያለው ግንኙነት ተቋርጦ እንደነበረ የሚያመላክት መረጃ እንደደረሰው አስታውቋል። አውሮፕላኑ አዲስ አበባ ከሚገኘው አየር ትራፊክ መቆጣጠሪያ ማዕከል ጋር የነበረውን ግንኙነት ከተስተካከለ በኋላም በሰላም ማረፉን ነው የተገለጸው። ከችግሩ ጋር ተያይዞ በአውሮፕላን ውስጥ የነበሩ የበረራ ሰራተኞች ለጊዜው ከስራ ታግደው ምርመራ እየተደረገ መሆኑንም ዛሬ አስታውቋል። አየር መንገዱ በሚገኘው ምርመራ ውጤት መሰረት ተገቢውን እርምጃ እንደሚወስድም ነው ያስታወቀው። የደንበኞችን ሰላምና ደህንነት ማስጠበቅ የዘወትር ቅድሚያ ተግባሩ መሆኑን ያሳወቀው አየር መንገዱ ይህ ተግባሩን አጠናክሮ እንደሚቀጥልም አረጋግጧል። የአፍሪካ ቀንድ በአስርት ዓመታት ውስጥ ታይቶ የማይታወቅ ድርቅ ሚሊዮኖች እየተሰቃዩ ነው ሲል የዩናይትድ ኪንግደም ዩኬ የአፍሪካ ጉዳዮች ሚኒስትር አስታወቁ።
ሚኒስትሩ ቪኪ ፎርድ በአፍሪካ ቀንድ አገራት ውስጥ ያጋጠመውን የድርቅ ችግር ከሚታሰበው በላይ ነው ብለዋል። በዚህም ሳቢያ ከ7 ሚሊዮን በላይ ሰዎች ከፍተኛ የሰብአዊ እርዳታ እንደሚያስፈልጋቸው ተናግረዋል። ይህ ድርቅ በየአገራቱ ያሉ ሰዎች ምግብና ውሃ ለማግኘት በመቶዎች የሚቆጠሩ ኪሎ ሜትሮች እንዲጓዙ በማስገደድ የበርካቶችን መፈናቀል አስከትሏል ብለዋል። አራት ተከታታይ የዝናብ አልባ ወቅቶች፣ ግጭቶች፣ የምግብ ዋጋ ንረትና የኮቪድ-19 ተጽዕኖ የተከሰተው ሰብአዊ ቀውስ እያባባሱት ነው ሲሉ ተናግረዋል። በሶማሊያ ብቻ 380 ሺህ በላይ ህጻናት ለከፋ የተመጣጠነ ምግብ እጥረት በመጋለጣቸው ከፈረንጆች ዓመት መጠናቀቅ በፊት ህይወታቸው ሊያልፍ ይችላል ተብሎ እንደሚሰጋ ቪኪ ፎርድ ተናግረዋል። ዩናይትድ ኪንግደም መንግስት በዚህ ዓመት በአፍሪካ ቀንድ አካባቢ ለሰብአዊ እርዳታ 150 ሚሊዮን ዶላር ወጪ ለማድረግ ወስኗል። እስካሁንም 76 ሚሊዮን ፓውንድ ያህል ወጪ አድርጓል። በአሁኑ ወቅት የአፍሪካ ቀንድ በመታው ድርቅ ሶማሊያ ክፉኛ የተጎዳች ሀገር ብትሆንም በደቡብ ኢትዮጵያና ሰሜን ኬንያ በሚሊዮኖች የሚቆጠሩ ሰዎች ድርቅ ምክንያት እየተሰቃዩ ይገኛሉ። የዓለም ምግብ ፕሮግራም እንደሚለው በኬንያ፣ በኢትዮጵያና በሶማሊያ በዚህ የአውሮፓውያን ዓመት መጨረሻ ለረሃብ የሚጋለጡ ሰዎች ቁጥር እስከ 20 ሚሊዮን የሚደርስ መሆኑን በተደጋጋሚ ያሳውቅ እንደነበረ የሚታወስ ነው። ክቡራትና ክቡራን ተመልካቾቻችን ለዕለቱ የያዝናቸው ዜናዎች እነዚህን ይመስላሉ። በነገው ዕለት እንገናኛለን። ጤና ይስጥልን።